የባሳለና ሀገርን አትልቀቅ። ሀይሚና ብሩኬ ስለተጣሉ ደስ ብሎኛል። እኔ ፍቅሬን በነፃነት መግለጽ እፈልጋለሁ። እስካሁን ድረስ ፍቅሬን አምቄ አፍኜ ይዣለሁ አላለችም? ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እኔ እኮ ሰው ሲጣላ ደስ የሚለው ሰይጣን ብቻ ነበር የሚመስለኝ፣ ለካ ሰውም ደስ ይለዋል ማለት ነው። ሀይሚና ብሩኬ እስከሚለያዩ ድረስ እንደዚህ አሰብስቦ የሚጠብቅ ሰው ማለት አፍቃሪ እንዳለን የተረዳሁትና አፍቃሪዎች ምን ሆናችኋል? ደግሞ በመቀጠል የሀይሚ ሽር እንዴት እንዳሳቀኝ ማለት ነው። ወደው እኮ ነው ወደው ቡክ አድርጋ ቪዲዮን ማለት ነው። ምን ብላ አፍጥጣ ሸረተችና ሀይሚዬ እኛም ጥያቄ አለን፣ አንቺን ምን ብለን መጠየቅ እንፈልጋለን። ሄድልኝ የማለት ትርፉ ይሄ ነው እንግዲህ። ሸበላሽን ከእጅሽ ላይ ልታስበይ በህግ አምላክ። እና ከዚህ በፊት እንደተናገረችው ምንድን ነው ብሩኬን ፈልጋችሁ የምትመጡ ሴቶች ቅድሚያ እኔን ተፋለሙ ብላለች። ስለዚህ አፍቃሪዎች ሰብሰብ ብላችሁ ፊልሚያ መግጠም ያለባችሁ ከሀይሚ ጋር ነው፣ ከብሩኬ ሳትደርሱ። ሲጀመር አሁን ብሩኬ ተናዷል፣ ቡጢ እንዳይከተላችሁ ማለት ነው። ኧረ እኔ ስቀልድ ነው። ብሩኬ እንደዚህ አይነት ነገር አይነካካውም። የእሙ ሸበላ ቀብራራው። እናማ እንግዲህ እቺ ልጅ ያው በጣም ኃይለኛ prank አድራጊ ነች። ግን ምንድን ነው prank ኳ አይወደድላትም። እንደ በርበሬ ነው የሚያቃጥለው። Like ለዛ ነገር የለውም ምናምን ብዙ ጣፋጭ አይደለም prank ኡና ብዙ ሰው አይወዳትም። ምን ያላቅም ለምን እንደሆነ እንግዲህ አንዳንድ ሰው አይወደድም። በቃ ይሄ የእድል የጸጋ ምናምን አለ አይደል? እንደዛ ነገር ነው እና መወደድ ጸጋ ነው መሰለኝ። እና ደግሞ ብዙ ጊዜ አፈቀርኩ ነው የምትለው እኮ አንድ ቀን ተፈቀርኩ ብላ prank አሰራምና ማን ነበረ ስሟን? የስሟ ጠፋብኝ። እስኪ ተፈቅረሽ ደግሞ ነይ prank ስሪ ማለት ነው። ተፈቅረሽ አንቺን አፈቀርኩ የሚል ሰው ይምጣ እስኪ። እኔ እኮ መሀላው ደግሞ ምን አመጣው እማትሞት ምናምን። ለምን እናትሽ ትሞታለች እንዴ? Prank እንደሆነ እያወቅን ለምን እናትሽን ትገያታለሽ? አትወጃትም እንዴ? እንዴ በውሸትም ቢሆን እናትን መግደል ተገቢ አይደለም እንዴ። ከዛ በተረፈ ግን ሚዲያውን እያንጫጫችሁ ነው እንግዲህ ሰዎች ወደው ፈቅደው እንዘቅዘቅ ካሉ እኛ ምን እናደርጋለን? ሀይሚና ብሩኬን ለምን ትዘቀዝቃላችሁ እያለን እኛ ደክሞናል በመናገር ማለት ነው። በጣም አሁን ድካም ተሰምቶናልና ሌላ አድካሚ ስራ ማለት ነው። ጉድ እኮ ነው። አሁን ይሄ ማስቀየሻ መሆኑ ነው። ግን ውድ ቤተሰብ እንደው ወደ ቁም ነገሩ እንሄድና ማለት ነው። አሁን ማለት በጣም ብዙ ነገሮች አሉ። ሀይሚና ብሩኬ በታረቁልን እያልን በጣም ብዙ ሰው ነው እየለፋ ያለው። በ comment ም በቪዲዮም በጣም ብዙ ሰው እየተናገረ ነው። ሀይሚና ብሩኬ ቪዲዮ ያሉ፣ comment ያሉ፣ ምክርም ይሰማሉ፣ ያ ያሉ የሚነገራቸውን። እነዚህ ልጆች ግን አንድ እየሆኑ አይደለም እና አሁን ሀይሚና ብሩኬ የያዙትን ነገር ሳይጨርሱ ሳይታረቁ ሌላ idea ነው የመጣው። ነገሮችን ማስቀየሻ ይመስለኛል እንደኔ ሳስበው ማለት ነው። እና አሁን የዛሬውን idea ግን ማን ነው ያመጣው? ማን ነው ያመጣው? ሀሰን፣ ማሂ፣ ልጅቷ? እኔ እንደሚመስለኝ ሀሰን ነው። ልጅቷ ከሀሰን ጋር ነው በጣም ብዙ ጊዜ እንደዚህ አይነት idea ዎችን የምትሰራ እና ብቻ በጣም ግራ ነው የሚያጋባው። አሁን በዚህ መካከል ላይ ሀይሚና ብሩኬ ጥሩ ባልሆኑበት ሰዓት ላይ ብሩኬን አፈቅራለሁ ብሎ መምጣቱ ተገቢ ነው? በእርግጥ መብቷ ነው ማፍቀር እኮ አይገኝም እንጂ መብቷ ነው ማፍቀር፣ ችግር የለውም። ማንም አርቲስት እኮ ይወደዳል፣ ይፈቀራል። የሚዲያ ሰው ሆናችሁ ደግሞ ሁሉም ያፈቅራችኋል። እና በነገራችን ላይ ሀይሚ በጣም ብዙ አፍቃሪ እንዳላት ሁሉ ብሩኬም ደግሞ እጥፍ የሆነ አፍቃሪ እንዳለው እናውቃለን ማለት ነው። ግን ደግሞ ህይወት የሚመራው ዝም ብሎ በሩቅ በቪዲዮ ምናምን ስለተፈቃቀረ አይደለምና ግን እኛ የምንጠብቀው ነገር ሌላ ነው፣ እናንተ የምታመጡት ሌላ ነው። ሰው እየጠበቀ ያለው የልጁን ማንነት ነው። ማነው እንደዛ ሲደነፋ የነበረው ከሀይሚ ላይ እንደዛ ነይ ውጭ ነይ ግቢ እያለ ሲያሰቃያት የነበረው ልጅ ማን ነው? መንፈስ ሆኖ ሊቀር ነው እንዴ? እኔ የዛሬ ቪዲዮ እኔ አልቻልኩም። በጣም እያሳቀኝ ነው፣ የምሬን ነው ማለት በዚህን ያክል ግን ተመልካች እንደ ሕፃን ልጅ መታየቱ በጣም ነው የሚያሳዝነው። ሲቀጥል ደግሞ ከዚህ ውስጥ ሁሉ ብሩኬ አለበት ብዬ እኔ አላስብም። ብሩኬ በጣም እያዘነ ነው። ምክንያቱም prank ኡ የተነገረው አይመስለኝም። ደግሞ ለወደፊቱ ማለት ነው የሆነ አሳማኝ ውሸት እኮ አለ ደግሞ ሰውን የሚያሳምን።
ትክክል መስሎ የሚታይ አሳማኝ የሆነ ውሸት ስላለ የሆነ ነገር ሰውን ለመሸወድ እንኳን ከፈለጋችሁ ለወደፊቱ አሳማኝ የሆነ ነገር ይዛችሁ ነው ማለት ነው። እንደዚች አለባብሳችሁ ልታልፉ እኛ በእናንተ የተነሳ ጨጓራችን አሮ የፈለግነውን ያገኘነውን ምግብ ነበር የምንበላው። አሁን እንግዲህ ኧረ ዛሬ እኔ በሳቅ ነው የሞትኩት። የምሬን ነው ቤተሰብ፣ እንዴ ጨጓራችን ተገለባብጦ ነገሩን እንደበስበስ አድርገውት እና ውድ ቤተሰብ ይሄ ነገር ማለት ነው የምሬን ነው የሆነ የራሳቸውን ሀሳባቸውን ለማለባበስ ነው የፈለጉት ማለት ነው። ያን ነገር በቃ እንደተባለው ይሄ ልጁ የለም። እኔ እኮ ብያለሁ የለም። እርግጠኛ ነኝ ቢኖር ኖሮ ማለት ነው ገና የዛን ቀን ነበረ የሚወጣው ያሳዩት ነበረ። ግን እኮ የሄዱበት ርቀት ግን አይገርምም ማለት ሐኪም ቤት መጥቶ ነበረ። ከዛ ደግሞ ወይዙ ምናምን በጣም ለማሳመን ሞክረው ነበር። ግን እኮ ተመልካች በጣም አደገኛ ነው። ማመን የማይፈልግ ህዝብ ነው ያለው እና ለነገሩ እንዴት ይታመናል? ውሸት እኮ አይታመንም ሲጀመር። የልጁ ከሀይሚ አመላለስ ከልጁ voice ማድረግ የሆነ አሁን ዝም ብላችሁ እየደገማችሁ ምናምን ስትሰሙት እኮ የሆነ ነገር እንዳለው ትረዳላችሁ። ለማንኛውም ዋናው ነገር በቃ አለባበሳችሁትም አደባበሳችሁትም እናንተ ሰላም ሆኑ። ይሄን ነው ሰው እኮ ይሄን ያክል የሚጫናችሁ ተመልካችም ይሄን ያክል ለእናንተ እንደዚህ የሚሆነው ሰላም እንድትሆኑ ብቻ ነው አይደለ? እና አትጣሉ፣ ለማንኛውም አትጣሉ። ግን ያሳዝናል፣ የምሬን ነው ያሳዝናል። ማለት አንዳንዴ ለተመልካች ክብር እንዴ ሀይሚና ብሩኬ ለተመልካች በጣም ክብር እንዳላቸው ነው የምናውቀውና በዚህን ያክል ግን መሆን የለባችሁም ማለት ነው። ከምሬ ነው። ያም ሆነ ይህ ለብሩኬ ደግሞ አስረዱት። እንደዚህ ጨጓራው እርር ማለት የለበትም ልጁ ማለት ነው።